ሰላም ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የምናደርስላችሁ የሀቅ ቼክ ፕሮግራማችን ነው። ሀቅ ቼክ በሳምንቱ ውስጥ የታዩ ሀሰተኛና አወዛጋቢ መረጃዎችን ለእናንተ ለተመልካቾቻችን የሚያቀርብበት ፕሮግራማችን ነው። ከፕሮግራማችን ጋር አብረን የምንቆየው እኔ ሚኪያስ ቁምላቸውና ኪሩቤል ተስፋዬ ነን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ኪሩቤል።
ሰላም ሚኪ፣ እንዴት ነህ?
አለን ይመስገን። እንዴት ነህ?
አለን። እንግዲህ በዚህ ሳምንት እንደሌላው ጊዜ ለተመልካቾቻችን ፕሮግራማችን መጀመሪያ ላይ ጥያቄ እንጠይቃለን። እንግዲህ የመጀመሪያ የዛሬው ጥያቄያችን screen ኑ ላይ እንደሚመለከቱት ተመልካቾቻችን በአንድ የማህበራዊ ትስስር ገጽ ቻናል ወይም account ላይ ብዙ followers ወይም ተከታይ ሲኖረው እና ፈጣን የሆኑ ግብረ መልሶችን ወይም reaction ኦችን ሲመለከቱ ምን ያስባሉ ስለዛ account ወይም ደግሞ ስለዛ ቻናል ምን ያስባሉ የሚለውን እንደ ጥያቄ እናቀርባለን። መጨረሻ ላይም ዘርዘር ያለ በቂ የሆነ መረጃ እንሰጣለን ለተመልካቾቻችን። እንግዲህ በዚህ ሳምንት ከያዝናቸው ሐሰተኛና አወዛጋቢ መረጃዎች እስቲ የመጀመሪያውን አንተ ጋር ያዝከውን እናቅርብ ለተመልካቾቻችን።
እሺ፣ እንግዲህ የመጀመሪያው መረጃችን የሚሆነው ሀቅ ቼክ በዚህ ሳምንት ካጣራቸው መረጃዎች ነው የምንጀምረው። የመጀመሪያው ሀቅ ቼክ በዚህ ሳምንት ያጣራቸው መረጃዎች መካከል አንደኛው የኢትዮጵያ አየር ኃይል የታጠቃቸው C-130 ወይንም ደግሞ C-130 ሄርኩለስ ጀቶች በማለት አንድ የፌስቡክ ድህረ ገጽ በዚህ ሳምንት አጋርቶ ነበረ። ከተለያዩ ምስሎች ጋር፣ ከአምስት ምስሎች ጋር ነበረ ያጋራው። እንግዲህ ከምስሎቹ መካከል የመጀመሪያው ምስል በኢትዮጵያ አየር ኃይል ውስጥ የሚገኝ C-130 የሚባል የ aircraft እንደሆነ ለማጣራት ችለናል። ማለትም ይሄ aircraft 2010 ላይ የአሜሪካ መንግስት ለኢትዮጵያ መንግስት ያበረከተው፣ ለኢትዮጵያ አየር ኃይል የሰጠው ወይም ያበረከተው እንደሆነ ለመመልከት ችለናል። እንግዲህ ይሄኛው post ወይም ይሄኛው መረጃ ከ6000 ጊዜ በላይ reaction የነበረው እና ከ40 ጊዜ በላይ የተጋራ ምስል እንደሆነ፣ የተጋራ መረጃ እንደሆነ ለማጣራት ችለናል። እንግዲህ እንዳልኩ አንደኛው መረጃ ትክክለኛ ነው። አንደኛው ከአምስቱ ውስጥ መካከል እውነተኛ ምስል ነው። ማለትም ተመልካቾች እንደሚመለከቱት አንድ የኢትዮጵያ አየር ኃይል የሚል aircraft ያለበት ምስል ከስሩ ወደ 18 የሚደርሱ ሰዎች፣ ፈረንጆችም ደግሞ እንዲሁም ሀበሾችም አንድ ላይ ሆነው የሚታይበት ትክክለኛው ምስል ነው። ሌሎች ግን አራት ምስሎች አብሮ ተያይዘው የገቡት ሀሰተኛና የሌላ ሀገር ምስሎች እንደሆኑ፣ የሌላ ሀገር C-130 aircraft ምስሎች እንደሆኑ ለማጣራት ችለናል። ስለዚህ እንግዲህ ይሄኛውን በከፊል ሀሰት ነው ብለን ፈርጀነዋል ማለት ነው።
አዎ፣ እንግዲህ ይሄ aircraft አሜሪካ ለኢትዮጵያ የሰጠችው በተለይ ለ peacekeeping በቀጠናው ያለውን ጸጥታ ለማስጠበቅ እንዲረዳት ተብሎ የሰጠች አውሮፕላን እንደሆነ፣ ግን የተለየ ሌሎቹ መረጃዎች፣ ሌሎቹ ምስሎች ግን ከሌላ የዩቲዩብ ቻናል ላይ screenshot ተወስዶ የተጋሩ እንደሆነ ማየት ችለናል። እንግዲህ እኔ ጋ ያለው የመጀመሪያ መረጃ ደግሞ ምንድን ነው ሚኪ? ከ70,000 በላይ ተከታይ ያለው አንድ የፌስቡክ ገጽ ነበር ይህንን መረጃ share ያደረገው። ምንድን ነው ያለው የፌስቡክ ፔጁ? በርከት ያሉ የመከላከያ ሰራዊት አባላት የኦነግ ሸኔን ጦር መቀላቀላቸውን ሰምተናል፣ defect አድርገው ወይም ደግሞ መንግስትን ክደው መቀላቀላቸውን ሰምተናል ብሎ ነበር አንድ ምስልን ያጋራው ማለት ነው። ይህ የፌስቡክ post ከ240 በላይ ግብረ መልሶችን ሲያገኝ ከ20 ጊዜ በላይ ደግሞ share መደረግ ችሏል። እንግዲህ ወደ ብዙ ቦታ መሰራጨቱን ማየት እንችላለን። ያው እንደምታውቀው በአሁኑ ሰዓት በመላው የኦሮሚያ አካባቢ ማለት በሚቻል መልኩ የፌዴራሉ መንግስት ከራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ወይም ኦነግ ሸኔ ጋር ተከታታይ የሆነ military engagement ጦርነት ላይ እንዳሉ የምናያቸው መረጃዎች ያሳዩናል። መንግስትም በተለያየ ጊዜ ይህን ለአንድና ለመጨረሻ ጊዜ አሸባሪ ቡድን ብሎ እሱ ፈርጆታል። እሱን ለማጥፋት እየሰራው ነው ብሏል። ያንን ተከትሎ ደግሞ የሰው አልባ አውሮፕላኖች ወይም ድሮኖችን እየተጠቀመ እንደሆነ፣ በዛ ድሮኖች ደግሞ ንጹሐኖች እየሞቱ ነው የሚል የተለያዩ የማህበራዊ ሚዲያ ላይ በጣም ሲዘዋወሩ ተመልክተን ነበረ። ታዲያ ይሄ ነገር ባለበት በዚህ መሀል ደግሞ የፌዴራል ፖሊስ ልብስን የለበሱ፣ የመከላከያ ልብስን የለበሱ እንዲሁም የ Republican Guard ወይም ቀይ ቦኔት የለበሱ ሰዎች ወደ ኦሮሞ ነጻነት ሰራዊት ተቀላቅለዋል የሚሉ የተለያዩ image ኦች ሲሰራጩ በተለያየ ጊዜ በተለይ ወደ ሰሜኑ ያለው ጦርነት ከተያያዘ ከተነሳ ጊዜ ጀምሮ ስናይ ነበር። የፌዴራል ፖሊስ የለበሱ፣ የመከላከያ ሰራዊት የለበሱ ወታደሮች ተቀላቅለዋል ተብሎ መረጃዎች ሲዘዋወሩ ነበር። እንግዲህ የዚህ የፌስቡክ page ም ይህንን ሁነት ተጠቅሞ ነበር ይህንን ምስል ያጋራው ማለት ነው። ነገር ግን ሀቅ ቼክ ይህ ምስል ትክክለኛ ነው ወይ የሚለው ለማጣራት ጥረት አድርገን ነበረ። ይህ ምስል ለመጀመሪያ ጊዜ ጥቅምት 21 ቀን 2014 ዓ.ም ላይ ከ4000 በላይ ተከታይ ከ140,000 በላይ ተከታይ ባለው አንድ የፌስቡክ page ላይ share ተደርጎ ነበር። ልክ እንደ breaking news ተደርጎ ነበር share የተደረገው። ምንድን ነው የሚለው? የአብይ አህመድ መከላከያ ሰራዊት ሙሉ በሙሉ ማለት በሚቻል መልኩ ከጥቅም ውጭ ሆኗል። በዚህም ከደሴ የተረፈው ወደ ኮምቦልቻ ሄዶ ከዛ ወደ ከሚሴ እንደሄዱ፣ ከሚሴ ከደረሱ በኋላ ደግሞ የያዙትን ትጥቅ መሳሪያ እዛ አካባቢ ላለው ማህበረሰብ እያስረከቡ እየሸሹ ወይም ወደ መሀል ሀገር እየጠፉ ነው። ነገር ግን ትራንስፖርት አጥተው ሲንገላቱ እዩዋቸው፣ ተመልከቷቸው ብለው ሁለት ምስል ተያይዞ ነበር ያገኘ ነው ማለት ነው። ከነዛ ከሁለቱ ምስል አንደኛው ምስል ነው እንግዲህ አሁን በዚህ የፌስቡክ ገጽ ላይ የበርከት ያሉ የመከላከያ ሰራዊት አባላት የኦነግ ሸኔ ጦርን join አድርገዋል፣ defect አድርገው ከድተው መንግስትን ገብተዋል። ይሄ ethnic split የምንለው የዘር ለይተው ማለት ነው ገብተዋል፣ እየሸሹ ነው ብሎ share አድርጎታል። So image ኡ ትክክል አይደለም። ይሄ የፌስቡክ page claim ያደረገውን ነገር support አያደርግም። ስለዚህ በዚህ ሳምንት ሀቅ ቼክም ካጣራቸው ከተመለከትናቸውም ሀሰተኛ መረጃ አንዱ ነበር ማለት ነው።
በጣም ጥሩ። እንግዲህ ሌላኛው ደግሞ ኪራይ ከ100,000 በላይ ተከታይ ያለውም ደግሞ ይሄ ፌስቡክ ገጽ የህወሓት ራሱን አደራጅቶ ለሁለተኛ ጦርነት ወይንም ደግሞ ጦርነቱን እየጀመረው እንደሆነ ተገለጸ የሚል መረጃ አጋርቶን ነበር። ይሄ መረጃ እንግዲህ በዜና አይነት ቅርጽ ወይም በዜና አይነት ይዘት ያለው መረጃ ነው። እንግዲህ ይሄ የተጋራው መረጃ ጋር አንድ ምስል ተያይዞ ነበረ። ይህን ምስልም ለማጣራት ጥረት አድርጎ ነበረ ሀቅ ቼክ። ምስሉ ግን ከሁኔታው ጋር አሁን ካለው ነባራዊ ሁኔታ ጋር የማይያያዝ እና የቆየ ምስል እንደሆነ ለማረጋገጥ ችለናል። ምስሉ ከዚህ በፊት የነበረ የዛሬ ዓመት ላይ ሚያዝያ 30 ላይ 2013 ላይ ማለት ነው የነበረ ምስል እንደሆነ ለማጣራት ችለናል እና ኢትዮጵያ ትግራይ caught in the middle በሚል የአሶሺየትድ ፕሬስ ድረገጽ ላይ የተጋራ ወይም ተያይዞ የቀረበ ምስል እንደሆነ ለማጣራት ችለናል። ነገር ግን በዚህ ላይ ልንል የምንወደው ነገር ይሄኛው መረጃ የወጣው የራሱን የሚዲያ አካል አድርጎ ከሚጠራ አንድ የፌስቡክ ድህረ ገጽ ነው እና በተለይ ሚዲያዎች እንደዚህ አይነት መረጃዎችን ሲያጋሩ ምናልባት መረጃቸው ትክክል ሊሆን ይችላል። ነገር ግን አብረው አያይዘው የሚያቀርቡባቸው ምስሎች ተመልካቾችን ወይንም ደግሞ ተደራሲያኑን ወደ ሌላ አይነት አመለካከት ሊወስዳቸው ስለሚችል ከቻሉ source ኡን መጥቀስ፣ ካልሆነም ደግሞ የጊዜው እንዳልሆነና የቆየ ምስል እንደሆነ ከዚህ በፊት የነበረ archive እንደሆነ መጥቀስ መቻል አለባቸው። ያለበለዚያ የምናያቸው ምስሎች አሁን ላይ እየተደረገ እንደሆነ አሁን የተፈጠረ ድርጊት እንደሆነ ሰዎች አምነው እንዲቀበሉት ያደርጋል ማለት ነው። ስለዚህ specially ደግሞ ሚዲያዎች ለዚህ ነገር የበለጠ ከሌላው ማህበረሰብ በበለጠ ኃላፊነት ሊወስዱ ይገባል እንላለን።
አዎ ትክክል ነህ ሚኪ። እንግዲህ እንደምታውቀው በዚህ በሰሜኑ የሀገሪቷ ክፍል በተለይ በትግራይ አካባቢ ያለው ጦርነት እንደ አዲስ እየተነሳ ወይም እያገረሸ መጥቷል። የምናያቸው መረጃዎች እሱን ነው የሚያሳዩት። እንግዲህ ቀጣዩ እኔ ጋ ያለው መረጃም ከእሱ ጋር የተያያዘ ነው መረጃ ነው። መረጃው ምንድነው? ግንቦት 5 ቀን ከ131,000 በላይ ተከታይ ባለው አንድ የትዊተር account ላይ share የተደረገ claim ነው ለተመልካቾቻችን የምናሳያቸው። ጽሁፉ ምንድን ነው የሚለው? በግብፅና በሱዳን በኩል በተለይ በሱዳን በኩል ወረራ ለመፈጸም የገባው የህወሓት ክንፍ በጀግናው የኢትዮጵያ አየር ኃይል እና መከላከያ ሰራዊት ሙሉ በሙሉ ወድሟል ወይም ደግሞ ጠፍቷል ብለው አንድ ምስልን አያይዘው ነበር share ያደረጉት። እንግዲህ እኛ ማጣራት የምንችለው ምስሉን ነው። Claim ኡን ይሁን አይሁን ማጣራት አንችልም። እኛ ግን ምስሉን ለማጣራት ጥረት አድርገን ነበር። ነገር ግን ይህ ትዊት ከ1,000 በላይ reaction አግኝቶ ነበረ። ከ1,000 በላይ reaction፣ ከ200 ጊዜ በላይ ደግሞ retweet ተደርጎ እንግዲህ 131,000 በላይ ያለው የፌስቡክ page ነው። Claim ኡ ትክክል ሊሆን ይችላል። ነገር ግን የተጠቀመው image የቆየ ነው። የቆየ መሆኑን ደግሞ ያረጋገጥነው መች ነው? ምስሉ ከዚህ በፊት መስከረም 30 ላይ 2014 ዓ.ም ላይ ከ4,000 በላይ ተከታይ ባለው አንድ የፌስቡክ page ላይ ነበረ ያገኘ ነው ማለት ነው። ምስሉ በምን በሚል claim ነው ያ post የተደረገው? ይህም ታላቅ የድል ዜና ብሎ መከላከያና አየር ኃይል በአዲጎሹ በኩል የገባውን ከፍተኛ ቁጥር ያለው የህወሓት ጦርን እና ሊተኩሱ የተዘጋጁትን ከባባድ መሳሪያዎች በኢትዮጵያ አየር ኃይል ድሮን በመጠቀም ሙሉ በሙሉ ከጥቅም ውጭ ሆኗል። ያ መሳሪያው ብቻ ሳይሆን ከፍተኛ ቁጥር ያለው የህወሓት ጦርም ሙሉ በሙሉ ሞተዋል ወይም ጠፍተዋል የሚል መረጃ ነበረ ያጋራው። ስለዚህ ይሄ የትዊተር account ይሄ ሁሉ retweet ከ200 በላይ retweet ያገኘው ይህ የ tweet post የተጠቀመው ምስል ሀሰተኛ መሆኑን በዚህ ሳምንትም አረጋግጠን ነበር ማለት ነው።
በጣም ጥሩ። እንግዲህ ኪራ፣ በየሳምንቱ ያሉ ሀሰተኛ መረጃዎችን እንደ ተመልካቾች እንደምናጋራ ሁሉ ደግሞ በሳምንት ውስጥ የነበሩ አወዛጋቢ የነበሩ ሚዲያዎች ነገሮችን፣ ጉዳዮችንም እንዳስሳለን። ሌላኛው የሚወስደን ጉዳይም ወደዚሁ ወደ አወዛጋቢ በሳምንት ውስጥ በጣም ብዙ ሰዎች የተመለከቱት አወዛጋቢ ጉዳይ ነው። ይሄኛው ጉዳይ ቅድም አንተ ካልከው ጋር የሚያያዝ ነው። ከኢትዮጵያ መንግስትና ከህወሓት ጦርነት ጋር የተገናኘ ነው። እንግዲህ tension ኦች አሉ በኢትዮጵያ መንግስትና በህወሓት መካከል የኢትዮጵያ መንግስትም እንደውም በይፋ በምክትሉም ደግሞ በተለያዩ ሚዲያዎችም ለሁለተኛ ጊዜ ለሁለተኛ ጦርነት ህወሓት እየተዘጋጀ እንደሆነ እንደዚህ አይነት የሚመስሉ መረጃዎችን ሲያጋራ ነበረ። እንግዲህ ሀሰተኛ መረጃዎችና እንደዚህ አይነት አወዛጋቢ መረጃዎች የሚወጡት ከእንደዚህ አይነት ከጦርነት ጋር ከምናምን ጉዳዮች ጋር በማያያዝ ሁኔታው ጋር በማያያዝ ነው የሚወጡት። እና አንድ ቪዲዮ በዚህ ሳምንት ተመልክተን ነበረ። ከ3 ደቂቃ ያልበለጠ 2 ደቂቃ ከምናምን የሚሆን ቪዲዮ ተመልክተን ነበረ። በቪዲዮ ውስጥ የትግርኛ ቋንቋ የሚናገሩ ሰዎች አሉ፣ ወይም የትግርኛ ቋንቋ ይሰማል። እንዲሁም ደግሞ መሳሪያ ያነገቡ የ military ልብስ የለበሱ የሚተኩሱ ሰዎች ይታያል። እንዲሁም ደግሞ በፊት ለፊታቸው ደግሞ የሞቱ ሰዎች ሬሳዎችንም ደግሞ እንመለከታለን። እና ይሄ ትንሽ ለማየት የሚከብድና አሰቃቂ የሆነ ቪዲዮ በተለያየ claim በዚህ ሳምንት ሲዘዋወር ነበረ። ከነዛ መካከል እንግዲህ አንደኛው ምንድነው የትግራይ ሰራዊት ወይንም ደግሞ የ TPLF ሰራዊት TDF የምንለው ማለት ነው በትግራይ ካምፕ ውስጥ የሚገኙ የኤርትራ ንጹሐን ዜጎችን አውጥቶ እየረሸነ እንደሆነ እየገደለ እንደሆነ የሚያሳይ መረጃ ነው የወጣው። ሌላኛው ደግሞ የትግራይ መከላከያ ሰራዊት እንዲሁ አፋር ልዩ ኃይል ላይ ያደረገው ድርጊት ወይም እኩይ ተግባር እንደሆነ ጠቅሰው መረጃዎችን ይሄኛውን ቪዲዮ እያጋሩ እንደሆነ ለመመልከት ችለናል። ይሄ ብቻ ሳይሆን ደግሞ በሌላ ደግሞ claim ምን አይተን ነበረ? የአማራ ልዩ ኃይልንም እያጠቃ እንደሆነ የአማራ ልዩ ኃይል የተገደሉት የአማራ ልዩ ኃይል ወገኖች እንደሆኑ አድርጎ claim ተደርጎ እየተዘዋወረ እንደሆነ ለመመልከት ችለናል። ሌላኛው የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በዚህ ጉዳይ ላይ በፌስቡክ post ኣቸው ላይ ጽፈው ነበረ። እሳቸው ምንድን ነው ያሉት? ይሄ ጉዳይ ወይንም ይሄ ቪዲዮ የኤርትራ ሰራዊት ሆን ብለው ድራማ የሰሩበት ነው እንጂ ምንም አይነት የህወሓትን የሚጠቅስና ከህወሓት ጋር የሚገናኝ engagement እንደሌለው ግን የኤርትራ ሰራዊት ወይንም ኤርትራውያን ሆን ብሎ ድራማ እንደሰሩ አይነት ነገር አድርገው ነው የቀረቡት። ነገር ግን አሁን ላይ ምስሉ ቢጠፋም ወይም የመጀመሪያ የተፖሰተበት post ቢጠፋም መጀመሪያ የተለቀቀው ግን ይሄ መረጃ በ social media ላይ የተጋራው የቲኤምኤች ጋዜጠኛ የሆነው የስታሊን ገብረስላሴ ብናውቀው እሱ ነበረ። ይሄ መጀመሪያ ያጋራው የኤርትራ ሰራዊትን እየመቱ እንደሆነ አይነት በ claim አድርጎ ነበር ያጋራው። ነገር ግን ይሄኛው ቪዲዮ ከዚህ በኋላ ወይም ደግሞ ከጥቂት ጊዜ በኋላ ጠፍቶ ነበረ፣ ከማህበራዊ ድረገጾች ላይ አልተገኘም፣ አጥፍቶት ነበረ ማለት ነው። እንግዲህ ሌላኛው ደግሞ ይሄኛው የመጀመሪያ በሳምንቱ የነበረ አወዛጋቢ ጉዳይ ነው። ሌላኛው ደግሞ በሳምንቱ ውስጥ በጣም አወዛጋቢ ጉዳይ የነበረ especially ደግሞ በአዲስ አበባ ከተማ ነዋሪዎች ከዛ ደግሞ የ social media በሚጠቀሙ የአዲስ አበባ ከተማ ነዋሪዎች ላይ በጣም ብዙ አይነት ምላሾች ሲሰጥ የነበረበት ብዙ አይነት ፌዞችም ነበሩ፣ ደግሞ ቁም ነገሮችም ነበሩ። እንደዚህ አይነት ጉዳዮች ነበረ። ያኛው ምንድን ነው እንግዲህ የሪፖርተር ጋዜጣ ግንቦት 10 ላይ የአዲስ አበባ ከተማ ህንፃዎች ቀለም ግራጫ እንዲሆን ተወሰነ የሚል ዜና አውጥቶ ነበረ። ከዚህ ጋር በማያያዝ ነው እንግዲህ የአዲስ አበባ ከተማ ህንፃዎች በሙሉ ግራጫ ቀለም ሊቀቡ ነው በሚል ወይንም በማለት የተለያዩ መረጃዎች ሲጋሩ ነበረ። እኛ እንኳን እንደተመለከትነው በፌስቡክ page ኦች ላይ ወይም ደግሞ group ኦች ላይ account ኦች ላይ ከ170 ጊዜ በላይ ይሄ ነገር post ተደርጓል ወይንም share ተደርጓል እና ብዙ ሰዎች የተመለከተው ከ40,000 በላይ reaction ኦች ነበሩት እና በጣም መነጋገሪያ የነበረ እንግዲህ ጉዳዩ የሆነው ግንቦት 10 ነው፣ ከ3 ቀን በፊት ማለት ነው። ግን በጣም በስፋት መነጋገሪያ የነበረ issue ነው በማህበራዊ ድረገጽ ላይ ማለት ነው። እንግዲህ ይሄ የሪፖርተር ዜና ይዞ የወጣው የከተማውን የግንባታ ፈቃድና ቁጥጥር ባለስልጣን የቢሮ ኃላፊን አናግረናል ብሎ ነው ይዘው የወጣው። እንግዲህ ምንድነው ከሳቸው ጋር የተረዳው ነገር የከተማው ላይ ያሉት ህንፃዎች ቀለም የተዘበራረቀ ስለሆነ እና ስታንዳርድ ሊወጣለት ስለሚገባ ባደረግነው ጥናት ረጅም ጥናት አድርገናል፣ ባደረግነው ጥናት እንደዚህ እንዲሆን ተወስኗል ብሎ ነው እኚህን የቁጥጥር ባለስልጣኑ ወይም የቢሮ ኃላፊውን ጠቅሶ የዘገበው ማለት ነው። ሌላኛው ከከተማ ህንፃ ባለቤቶች ጋርም ውይይት እየተካሄደ እንደሆነ ውሳኔው እንዲተላለፍ ወይንም ደግሞ እንዲያደርጉት ከከተማው የህንፃ ባለቤቶች ጋር ባለሀብቶች ጋር ውይይት እየተካሄደ እንደሆነ እንዲሁ ደግሞ ከ2 ከ3 ወር በኋላ ባለው ጊዜ ውስጥ አንድ አካባቢ ተመርጦ ይሄ ነገር apply እንደሚደረግ እና ለተሞክሮ ወይም እንደ ሞዴል እንደሚታይና ከዛ ጥሩና አመርቂ ውጤት ከተመዘገበ ሌሎች ከተማ ላይም ደግሞ እንደሚተገበር አይነት ነው የሪፖርተር ጋዜጣ ይዞ የወጣው ማለት ነው። ከዚህ ጋር ተያይዞ ነው እንግዲህ የዛሬ ወይንም ደግሞ ግንቦት 13 ላይ የኢትዮጵያ ምንድን ነው የአዲስ አበባ ከተማ አስተዳደር አዋርቶ ወይንም ደግሞ የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ የሆኑትን ዮናስ ዘውዴን ፕሬስ ድርጅት አነጋግሮ ከዚህ ጉዳይ ጋር በተያያዘ ይሄ ጉዳይ በማህበራዊ ድረገጽ በስፋት እየተዘዋወረ ያለው ይሄ ጉዳይ ሀሰት መሆኑን ምንም አይነት መሰረት እንደሌለውና የውሸት መረጃ እንደሆነ ለመመልከት ችለናል ማለት ነው። እንግዲህ ይቀባሉ የተባሉት ግራጫ ቀለሞች ገና ውሳኔ እንዳልተላለፈ ነው የአቶ ዮናስ ዘውዴ እየተናገሩት ማለት ነው። ውሳኔ አልተላለፈም፣ ነገር ግን ውይይት ላይ ነው ያለው።
ስታንዳርዱን ለመጠበቅ እና የከተማውን የቀለም ስታንዳርድ ወይም የከተማውን የህንፃ ስታንዳርድ እና የውጭ ማስታወቂያዎችን ስታንዳርድ ለመጠበቅ ውይይት እየተካሄደ እንደሆነና እየተዘጋጀ እንደሆነ እንጂ ምንም አይነት ውሳኔ እንዳልተላለፈ ገና ነው የገለጹት ለፕሬስ ድርጅቱ ማለት ነው። እንዲሁም ደግሞ የከተማው ህንፃ ምን እንደሚሆን ገና አልታወቀም ነው እሳቸው ያሉት። ምን እንደሚሆን አልታወቀም፣ ግን ውይይት ላይ ነው ያለው፣ ምን አይነት ቀለም ይሁን። እንዲሁም ደግሞ ሙሉ ከተማው ሳይሆን የሚቀባው አንድ አካባቢ ላይ አካባቢውን የሚመጥን ወይንም ደግሞ ህንፃውን የሚመጥን ቀለም ይቀባል እንጂ ሙሉ ከተማውን አይነት ነገር አይደለም ብለው ነው የገለጹት ማለት ነው። እንግዲህ በዚህ ሳምንት የነበረው በስፋት መነጋገር የነበረው አንድ ጉዳይ ስንመለከተው የነበረው እኛም በስፋት ስንመለከተው የነበረው ጉዳይ ይሄኛው ነው
ይመስለኛል። ሰውም react ያደረገው አሁን ባለበት situation ላይ ብዙ የሚያሳስብ ነገር እያለ የህንፃ መቀባት ጉዳይ እንደዚህ big deal ሆኖ መዘዋወሩ ይመስለኛል።
በትክክል።
ትልቅ controversy ም የነበረው በዚህ ምክንያት ይመስለኛል። እንግዲህ ሚኪ፣ በፕሮግራማችን መጀመሪያ ላይ ጥያቄ ጠይቀን ነበር ተመልካቾቻችንን። ምንድን ያልነው? በአንድ የማህበራዊ ትስስር ገጽ ቻናል ወይም account ላይ ብዙ follower ኦች፣ ተከታዮች እና ፈጣን የሆኑ ግብረ መልሶች፣ reaction ኖች ቶሎ ቶሎ ስናይ ስለዛ account ምንድን ነው የምናስበው የሚል ጥያቄ ነበር ተመልካቾቻችን የጠየቅነው። እንግዲህ ተመልካቾቻችንም የራሳቸውን አስተያየት በቤታቸው ሆኖ ተመልክተው ለራሳቸው መልስ ሰጥተው ይሆናል። ነገር ግን ከዚህ ጋር በተያያዘ አንድ March 17 ላይ ኒውዮርክ ፖስት የተባለ ገጽ ወይም ደግሞ የ website አንድ የ research ጽሁፍን አስነብቦ ነበረ። ያ research ጽሁፍ ምንድን ነው የሚለው? መቀመጫውን ዋሽንግተን ወይም USA ያደረገውና SparkToro የተባለው ትልቅ የሶፍትዌር ቴክኖሎጂ company research ኦች ላይ፣ በተለይ እነዚህ social media ላይ ያሉ research ኦች ላይ የሚሰራ ትልቅ ተቋም ነው እና እሱ ባደረገው ጥናት የፕሬዚደንት ጆ ባይደን POTUS የሚለው፣ President of the United States የሚለው የትዊተር account ኣቸውና ከ22.3 ሚሊዮን በላይ follower ያለው ይህ የትዊተር account ባደረገው ጥናት፣ ኦዲት ጥናት አድርጎ ነበረ። ግኝቱ ምንድን ነው? ወደ 49.3% ወይም ደግሞ ግማሽ ያክል የሚሆነው የዚህ የጆ ባይደን ትዊተር follower ኦች fake followers ወይም ደግሞ spam ወይም bot ሊሆኑ እንደሚችሉ ጥናቱ አግኝቻለሁ ብሎ የስፓርክቶሮ የተባለ ድርጅት አስታውቆ ነበረ። እንግዲህ fake followers ስንል ምንድን ነው የሚለውን ስናይ እንደ ስፓርክቶሮ ገለጻ ከሆነ እነሱ የሚገልጹት እንዴት ነው? Fake followers የምንላቸው የማይታወቁ ናቸው። Account ኦቹ አይታወቁም፣ undefined ናቸው። Plus ደግሞ ትዊት አያደርጉም። ትዊቶቹ በተለይ ከ90 ጊዜ በላይ ትዊት፣ ከ90 ቀን በላይ ትዊት ካልተደረገ ያ እንደ dormant የሚታይ፣ ትዊተር ላይ account ኡ እንደ dormant ይታያል ማለት ነው። እሱ ነው። ትዊት ካላደረጉ ደግሞ spam ወይም ደግሞ bot የመሆን chance ኣቸው ከፍተኛ ነው። Active አይደሉም። እነዚህን ምክንያቶች ደርድሮ ከ49.3% ወይም ደግሞ ግማሽ ያክል የሚሆነው የፕሬዚደንት ጆ ባይደን የትዊተር account follower ኦቹ fake followers እንደሆኑ አረጋግጠው ነበር። እንግዲህ ይህ ተያይዞ የቴስላ፣ የግዙፉ የቴስላ ድርጅት CEO ባለቤትና በቅርቡ ደግሞ ትዊተርን የገዛው ኤለን ማስክ የሆነ አስተያየትን ሰጥቶ ነበር ከዚህ በፊት። ከትዊተር account ኦች ውስጥ ወደ 20% የሚሆኑት fake followers ወይም fake account፣ bot ወይም spam ናቸው ብሎ ተናግሮ ነበር። የሚገርመው ይህ ንግግር አወዛጋቢ የነበረው ምንድን ነው? ትዊተር ራሱ ባደረግኩት ጥናት ካለው ላይ 4 እጥፍ የሚበልጥ ቁጥር ነበረ ኤለን ማስክ predict ያደረገው ማለት ነው። Fake followers ናቸው ብሎ ትዊተር ካወጣቸው ቁጥሮች 4 እጥፍ የሚበልጥ ወደ 20% የሚሆኑት fake followers ናቸው ብሎ ተናግሮ ነበረ። የሚገርመው ደግሞ ይህንን መረጃ ይበልጥ ገራሚ የሚያደርገው ደግሞ እነዚሁ ስፓርክቶሮ በፕሬዚደንት ጆ ባይደን ላይ ኦዲት የሰሩት በኤለን ማስክ ላይም ኦዲት ሪፖርት ሰርተውበት ነበር በሱ follower ኦች ላይ። በአሁኑ ሰዓት ኤለን ማስክ ትዊተር ላይ ወደ 94 ሚሊዮን የሚሆኑ follower ኦች አሉት እና ከዛ follower ኦች ውስጥ ወደ 70.2% የሚሆኑት የኤለን ማስክ follower ኦች bot ወይም fake followers ናቸው ተብሎ ጥናት ወጥቶበት ነበር ማለት ነው። እንግዲህ ይህ የ fake followers ነገር በተለይ የኛ ሀገር አብዛኛው ሰው የሚጠቀመው የፌስቡክ ላይ ነው። የኛ ሀገር ፌስቡክ ነው አብዛኛው ሰው ተጠቃሚ። አሁን ስለ ትዊተር ብቻ ሳይሆን ፌስቡክ ላይ ምን ያህል fake followers እንዳሉ መረጃዎችን ለማገላበጥ ሞክረን ነበረ። ያገኘነው መረጃ የሚያሳየን ምንድነው? በ2020 በተደረገ ጥናት፣ ራሱ ፌስቡክ ባደረገው ጥናት 2.7 ቢሊዮን የሚሆን የፌስቡክ account ኦች አሉ በ2020 ማለት ነው ባደረገው ጥናት። ከዛ ውስጥ 5% የሚያክሉት ወይም ወደ 135 ሚሊዮን ያክል የሚሆኑት account ኦች fake account እንደሆኑ ተናግሮ ነበረ። ይህን fake account ኦችን ደግሞ ማጥፋት አለብኝ ብሎ በመነሳት በቀን ቢያንስ 7.7 ሚሊዮን የሚሆኑትን fake account ኦችን አጠፋለሁ ብሎ ተናግሮ ነበር። እንግዲህ የ fake account ኦች ብዛት ምን ያክል እንደሆነ ማየት እንችላለን። እኛ ሀገር አይደለም በውጭ ሀገር በትልልቅ public figure ኦች በፕሬዚዳንቶች ደረጃ እንኳን fake የሆኑ account ኦች፣ bot ኦች፣ follower ኦች እንዳሉ ይህ መረጃ ያሳየናል። ስለዚህ ለተመልካቾቻችን መናገር የምንፈልገው ምንድን ነው? በነገራችን ላይ ይህ ችግር እኛ ሀገርም በስፋት አለ። Post በተደረገ ቁጥር
ቶሎ በጣም በፈጣን እንዳልከው ደግሞ ፌስቡክ ላይም ትዊተር ላይ እንዲሁም ቴሌግራም ላይ ደግሞ አሁን በቅርቡ ደግሞ በጣም ቴሌግራም ላይ አንድ post ወዲያው እንደተፖሰተ በጣም በትንሽ ሰከንዶች ውስጥ ብዙ reaction ያገኛል እና አንድ ልንጠራጠር የሚያስችለንም ጉዳይ ይሄ ነው እና ምናልባት የተረጋገጠ መረጃ ስለሌለ ነው እንጂ ከዚህ በፊትም እኛ ሀገር ላይ እንደዚህ አይነት ጥያቄዎች ይነሱ ነበር። በተለያዩ ግለሰቦች public figure ኦች ላይ ብዙ ተከታይ ባላቸው ላይ ጥያቄ ይነሳ ነበር። የምር እነዚህ ሁሉ እውነተኛ ናቸው ወይ? ምክንያቱም ደግሞ ወዲያው አንድ መረጃ እንደተፖሰተ መረጃ እንደተጋራ ብዙ reaction ኦች ይመጣሉ እና ይሄኛውም ከጥያቄ ምልክት ውስጥ የምናስገባው ጉዳይ ነው።
ትክክል ነው። ስለዚህ ተመልካቾቻችንም ብዙ follower ኦች ያሉት account ሲያዩ፣ ብዙ reaction ያላቸውን ሲያዩ ተአማኝ ናቸው ብለው እነሱ የ post የሚያደርጉትን ወይም የሚለቁት መረጃ ሙሉ በሙሉ መቀበል የለባቸውም። እነሱ ተአማኝ ምንጭ ናቸው ከሚሏቸው እና እንደኛ ሀሰተኛ መረጃን እያጣሩ ከሚያቀርቡ ተቋማት የተጣሩ መረጃዎችን ማግኘት እንደሚችሉ በዚህ ሳምንትም እንደሌላው ጊዜ መናገር እንፈልጋለን ማለት ነው ለተመልካቻችን። እንግዲህ በዚህ ሳምንት ለተመልካቻችን የያዝነው ፕሮግራም ይህን ይመስል ነበረ። እሺ ተመልካቾቻችን፣ እንግዲህ በዚህ ሳምንት ይዘንላችሁ የቀረብነው የሐሰተኛ መረጃ ፕሮግራም ዳሰሳችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።
Count down the days I have left. Count down the days I have left. Count down the days I